እንደምን ዋላችሁ። አበባ እባላለሁ፣ የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ አጠር ያሉ information ኖች ይዤላችሁ መጥቻለሁ። የመጀመሪያ information ብዙዎቻችሁ የጠየቃችሁ ነው። ይሄ ምንድን ነው? Work permit አለኝ እዚህ ሀገር እና ያ work permit እንደ ህጋዊ እንዲሆን ያገለግለኛል ወይ፣ ወይ ደግሞ ከ deportation ያድነኛል ወይ የሚል ጥያቄ አለ። Work permit ስላለ ብቻ አንድ ሰው status አለው ማለት አይደለም። ለምሳሌ አንድ ሰው፣ አንድ immigrant ወይ ከኛ ኢትዮጵያም የሆነ ኤርትራም ሊሆን ይችላል፣ የስራ ፍቃድ ሲያገኝ ያ የመኖሪያ ፍቃድ አይደለም። የስራ ፍቃዱ ግን የመጣበት ምክንያት አለው። ለምሳሌ በትዳር adjustment of status green card application ተሞልቶ ያ እስኪያልቅ ድረስ work permit ያ ሰው አግኝቶ ሊሆን ይችላል። ወይ ደግሞ asylum ኡ pending ሆኖ የ asylum ኡ እስኪያገኝ ድረስ የስራ ፍቃድ አግኝቶ ሊሆን ይችላል። ያ ማለት ያ የስራ ፍቃድ የተሰጠው temporarily case ኡ እስኪያልቅለት ድረስ አሜሪካን ውስጥ ወይ እስኪያልቅላት ድረስ አሜሪካን ውስጥ እየሰራች እንድትኖር ነው ማለት ነው። ስለዚህ safe ሊያረጋችሁ የሚችለው ነገር ያ የተሞላው asylum፣ ያ ደግሞ የ adjustment of status case ኡ እስኪያልቅ ድረስ ያለው ገና case ኣችሁ እየተካሄደ ስለሆነ፣ ያንን እንደ pending እያለ ስለሆነ ያ deport እንዳትደረጉ ሊያረጋችሁ ይችላል እንጂ just የስራ ፍቃድ ስላለ ብቻ በቂ የ deportation እንደ ህጋዊ ሆኖ ህጋዊነት አይደለም ማለት ነው። ወይ ደግሞ residence permit አይደለም የስራ ፍቃድ። Right now ምንም አይነት በትራምፕ ፖሊሲ የመጣ የ asylum ኡ pending የሆነበት ሰው ወይ ደግሞ green card ኡ pending የሆነበት ሰው ይቆምበታል የሚልም ነገር የለም። Case ኦች እየተካሄዱ ነው። In fact በአሁኑ ሰዓት criminal ኦችና arrest እየተደረጉ ያሉት recently, I guess today they were in New York። ሌላው ግን ዛሬ በጣም ልነግራችሁ የመጣሁት ሌላው ሁለተኛ ነገር TPS፣ የኢትዮጵያ TPS እንዴት ነው ለሚለው ነገር እስካሁን ምንም አዲስ ነገር የለም። ስለ TPS የተነገረ ነገር የለም። Only thing በትራምፕ administration ጊዜ paroled ሆኖ ከሄይቲ ከአንዳንድ ሀገሮች እንዳልኩት ትላንትና የመጡ ሰዎች አሉ። የእነሱ revoke ተደርጓል። የስራ ፈቃዳቸውም revoke ይደረጋል። ያው እንልካቸዋለን የሚል ነገር ነው ትራምፕ እያለ ያለው። ነገር ግን TPS፣ ኢትዮጵያን TPS በሚመለከት ግን እስካሁን የወጣ መግለጫ የለም። ስለዚህ ተረጋጉ፣ የሚያሳስባችሁ ነገር የለም። ነገር ግን TPS ላይ ሆናችሁ እጮኛ ካላችሁ የማግባትና ያንን adjust ማድረግ ትችላላችሁ። Adjustment of status በዛ status ን መቀየር ይቻላል ማለት ነው። ሌላው ዛሬ ግን ይዤላችሁ የመጣው ትልቁ point especially asylum pending የሆናችሁ ሰዎች፣ case ኣችሁ pending ያለ ሰው በጣም ጥንቃቄ አድርጉ ብዬ የምለው criminal record እንዳይኖራችሁ። I know ብዙ ጊዜ እኛ ኢትዮጵያኖች ብዙም to the most part ብዙም አይነት የ drug ውስጥ የመግባት ነገር፣ drug ውስጥ የመሸጥ ነገር፣ እንደዚህ አይነት ነገር ውስጥ የለንበትም። I'm proud of that። ነገር ግን ለምሳሌ አጋጣሚ ሊፈጠር ይችላል። ለምሳሌ ቤት ውስጥ ባልና ሚስት መግባባት ባይኖር፣ ባል ወይ ሚስቱን ቢመታ፣ ሚስት ባሏን ብትመታ እና asylum ኣችሁ pending ሆኖ ፖሊስ ቢመጣ እንደዚህ አይነት ነገር deportation ን trigger ሊያደርግ ይችላል። Again asylum ኣችሁ pending ነው እንዳልኩት፣ ያ አይደለም የመጣው ችግር ነው። ወይ ደግሞ fighting ሊኖር ይችላል። Especially ባሎችም ሊሆኑ ሚስቶችም ሊሆኑ ይችላሉ። መደባደብ፣ መጨቃጨቅ፣ መጣላት፣ ፖሊስ ሊያስጠራ ቤት ውስጥ የሚችለውን ነገር በጣም ጥንቃቄ አድርጉ። በቅርብ ጊዜ Laken Riley Act የሚባል January 23 2025 ላይ የፈረመው ነገር አለ ዶናልድ ትራምፕ። ያ ማለት even if serious የሆነ crime ባይሆንም፣ violent የሆነ crime ባይሆንም፣ non violent crime shoplifting ሊሆን ይችላል፣ ጠጥቶ መንዳት ሊሆን ይችላል። Be careful፣ ጠጥቶ መንዳት እንደዚህ አይነት ነገር ላይ pull over ቢያስደርጓችሁ ችግር እንዳይደርስባችሁ ጥንቃቄ አድርጉ ማለት ነው። ስራ ላይም ከሰው ጋር ለመጣላት አንዳንድ እንትናችሁን trigger እንዳያረግባችሁ ይህንን ጥንቃቄ አድርጉ እላለው። መቼም ከሰው ጋር ሰው ሊያበሳጨን ይችላል፣ ግን at this time just don't fight, don't argue። ስራችሁን ሰርታችሁ ወደ ቤታችሁ ግቡ። I know እኛ as I said ከባባድ የሆኑ ነገሮች ውስጥ የለንበትም። ግን የ domestic violence፣ ቤት ውስጥ ባልና ሚስት መደባደብ፣ ባልና ሚስት መጣላት በጣም serious crime ነው እዚህ ሀገር ውስጥ። ስለዚህ ባል ሚስቱን ቢመታ ይሄ deportation ኑን trigger ያደርገዋል። ስለዚህ ጥንቃቄ አድርጉ ልላችሁ ነው። በተረፈ ስላዳመጣችሁኝ አመሰግናለሁ።